እጃቸውን ለመንግስት በመስጠት ወደ ሰላማዊ ሕይወት እየተቀላቀሉ ያሉ የታጣቂ ቡድን አባላትና አመራሮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በአማራ ክልል የአማራ ፋኖ ሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች እጁን መስጠቱን የጸጥታና ደህንነት ግብረ ኃይል ለመገናኛ ብዙሃን በላከው መግለጫ አስታውቋል።
በአማራ ክልል በርካታ የታጣቂ ቡድን አባላትና አመራሮች በመንግስት የቀረበላቸውን የሰላም አማራጭ ተቀብለው ሰላማዊ ሕይወት እየመሩ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መረጃ በኦሮሚያና በአማራ ክልል አንዳንድ አካባቢዎች የሚታዩትን የጸጥታ ችግሮች በንግግርና በውይይት በመፍታት ዘላቂ ሰላም ለማስፈን በመንግስት ለታጣቂ ቡድን አባላትና አመራሮች በተደጋጋሚ የሰላም አማራጮች ሲቀርቡ ቆይተዋል። ይሁንና በክልሎችም ሆነ በፌዴራል መንግስት እየቀረበ ያለው የሰላም አማራጭ እንዳይሳካና ወደ መሬት እንዳይወርድ በተለይም ደግሞ ውጭ ሆነው በትግሉ ስም ጥቅም የሚያግበሰብሱ አንዳንድ የዳያስፖራ አባላት ሰብስበው በሚልኩት ረብጣ ዶላር እንዲሁም ንጹሐንን አግተውና በጭካኔ ገድለው በሚጠይቁትና በሚዘርፉት ገንዘብ ጥቅም የሰከሩ አንዳንድ የታጣቂ ቡድኑ አባላትና አመራሮች የሰላሙን አማራጭ ሲገፉ መቆየታቸውን የጋራ ግብረ ኃይሉ መግለጫ አመልክቷል። መግለጫው አያይዞም ከጥቅም ከጎጠኝነትና ከገንዘብ ክፍፍል ጋር በተያያዘ በአብዛኛው በታጣቂ ቡድን አባላትና በቡድን አመራሮች መካከል በሚፈጠር አተካራና የእርስ በርስ መጠፋፋት የትግሉ ዓላማ ከመስመር ወጥቷል በሚል በራሳቸው በቡድኑ አባላትና አመራሮች ጭምር እየታየና እየተገለጸ መምጣቱ ክልሎችን ለግጭትና ለትርምስ እየዳረገ መሆኑን ጠቁሟል። ይህንን ተከትሎም ይላል የጸጥታና ደህንነት የጋራ ግብረ ኃይል መግለጫ፣ ለመንግስት እጃቸውን በመስጠት ወደ ሰላማዊ ሕይወት እየተቀላቀሉ ያሉ የታጣቂ ቡድን አባላትና አመራሮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጿል። በአማራ ክልል የአማራ ፋኖ ሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች እጁን መስጠቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል።
አሰግድ መኮንን እንግዳ ወርቅ ነኝ። ዋና ሙያዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው የፋኖ መሪ ነኝ። ሸዋዝ ጧት ወደ 2 ሰዓት አካባቢ ነው እርምጃ የሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ከኮምቦልቻም በጣም እኔ እንዳንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላንም ስንሄድ በጣም በጥሩ ሁኔታ ነበረ። ያው ቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል።
ግለሰቡ እጁን የሰጠው በታጣቂ ቡድኑ አንዳንድ አባላት አማካኝነት በአማራ ክልል ሕዝብ ላይ የሚፈጸሙ አሰቃቂ ግድያዎች፣ እገታዎችና ለሕዝብ ጠቀሜታ የሚውሉ መሰረተ ልማቶች ውድመት፣ አፈናና ሌሎችም ኢሰብአዊ ድርጊቶች እየተበራከቱ በመምጣታቸው እንደሆነ በሰጠው ቃል ማረጋገጡን መግለጫው ጠቁሟል።
ሁለት ጎራ ተከፍሏል። በነገራችን ላይ ፋኖ በአሁን ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረገው። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። ስለዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል።
የጸጥታና ደህንነት የጋራ ግብረ ኃይል አክሎም ኮሎኔል አሰግድ መኮንን እጁን የሰጠው ከቅርብ አጃቢው ገበየው ወንድማገኝ ከተባለ የቡድኑ አባል ጋር መሆኑን አስታውቆ ወደ ሰላማዊ ሕይወት ለመቀላቀላቸው ትግሉ በአማራ ክልል ሕዝብ ስም ቢካሄድም የጠራ ጥያቄ የሌለውና ክልሉ ለምስቅልቅልና ለልማት እጦት እየዳረገ ያለ እንዲሁም በሀገር ውስጥና በውጭ ሀገራት ባሉ የተለያዩ ኃይሎች ፍላጎት ማስፈጸሚያ በመጠለፉ ምክንያት እንደሆነ መግለጻቸውን መግለጫው ጠቁሟል።
ትግሉ ጉትቻ የበዛበት ነው።
Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO ም የሚጠቀሙበት አካላት ይኖራሉ። ይሄ መቆም አለበት።
ቡድኑን በሚመሩት በእስክንድር ነጋና በዘመነ ካሴ መካከል የተፈጠረው ሽኩቻ ህዝቡን የከፋ ዋጋ ከማስከፈል የዘለለ ወደ አንድ የሚመጣበት እድል ሊኖረው እንደማይችል መረዳቱንም ኮሎኔል አሰግድ ገልጿል።
ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው።
በአማራ ክልል በተቀሰቀሰው ግጭት የክልሉ ህዝብ ለከፋ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምስቅልቅል መዳረጉን የገለጸው ኮሎኔል አሰግድ ችግሮች በሰላማዊ መንገድ ሊፈቱ ይገባል የሚል አቋም እንዳለው ተናግሯል። ተሳስተውና ተደናግረው ቡድኑን የተቀላቀሉ አባላትና አመራሮች መንግስት ያቀረበውን የሰላም አማራጭ ተጠቅመው እጃቸውን እንዲሰጡም አሳስቧል።
መጨረሻም ላይ ቢሆን ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። የትም ዕጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀየራሉ። በተለያየ መንገድ ይቀየራል። የማይቀየር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው እኔ። የኔ ምክር ይሄ ነው።
በመጨረሻም የጸጥታና ደህንነት የጋራ ግብረ ኃይል የሰላምን አማራጭ በመግፋት አሁንም በትጥቅ ትግል በሚገፉ ኃይሎች ላይ እየተወሰደ ያለው እርምጃ ተጠናክሮ የሚቀጥል መሆኑን እየገለጸ፣ በዚህ አጋጣሚ የሰላም አማራጭን ተቀብለው ለሚመጡ የታጣቂ ቡድን አመራሮችና አባላት ግብረ ኃይሉ የሚያደርገውን ድጋፍና ትብብር አጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ አስታውቋል።